በጣም ይቅርታ ብያለሁ። ሳሚ እንጂ ስለሰደባችሁኝ አመሰግናለሁ ብያለሁ።
አንድ ቆንጆ ልጅ ወንድም ሆነ ሴት ይዘን እንደምንመጣ ትጠራጠር።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናላችን ቤተሰቦች እንደምናላችሁልን፣ ሁሉ ሰላም፣ ሁሉ አማን፣ ሁሉ መልካም ነው። ዛሬ እንግዲህ ያው ጠፍተን ነበር ሰሞኑን፣ ያው በአንዳንድ ጉዳዮች ቪዲዮዎችን አይታችኋል። Comment ላይም ብዙ ነገር ትጽፉ ነበረ እና ያው በአንዳንድ ባለመግባባቶች ማለት ቆይተን ነበረ። ከዩቲዩብ data ም እንደዚህ ኔትወርክም ትንሽ ስለሚያስቸግር እና አንድ ላይ እሷ ጋር መስራት አልቻልንም ነበር። ተደባብረን ነበር፣ ደብሯት ነበር። ያው እኔም ባላሰብኩት መንገድ አስደብሬያት ነበር ማለት ነው። እንግዲህ ዛሬ የመጣ ነው ሁሉንም ነገር ችግራችንን በቤታችን መፍታት እንደምንችል እና መፍታት እንደነበረብን ለመናገር ነው ማለት ነው። እሷ ማለት ተሰልማችሁና እናወራለን ያለውን ነገር ማለት ነው። ሰላም
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾቻችን እንደምን አላችሁልን? እኛ ደህና ነን አለንላችሁ። ያው እንግዲህ ባለፈው በሰራሁት ቪዲዮ ያለውን ነገር ያው እንደዛ አድርጌ ነበርና ያው አብደላን በብስጭት እሱን ለማውራት አስቤ ያው አይታችኋል፣ እሱ ጋር አውርተን ነበረ። ግን መለስ ብዬ ሳስበው ስህተት እንደነበረ ያው አሁን ገባኝ ማለት ነው። ማለት እኔም በጣም አናዶኝና ተበሳጭቼ ስለነበረ እኔም ስለው አልሰማ ብሎኝ ስለነበረ ያው በጓደኛው በኩል ላውራውና መፍትሄ ቢመጣ ብዬ አስቤ በብስጭት ያሰብኩት ሀሳብ ሆነ እና እኔ መለስ ብዬ ሳስበው ለኪ ከኛ መውጣት የለበትም ነበር። ያው ቢበሳጭም እኔ ታግሼ እስኩ ተረጋግቶ በደንብ እስከምናወራ መጠበቅ ነበረብኝ። ያው ሴቶች ታውቃላችሁ፣ እኛ ደግሞ ትዕግስት የለንም ለነገሮች። ተጣድፌ ከጓደኛው ጋር ለማውራት ወሰንኩ ማለት ነው። እና ያው እሱም ደግሞ ከሱ ጋር ባወሩት እሱም ደግሞ እንደላኩት ሂዶ አውርቶት ነበር፣ አይታችኋል። አውርቶት ግን ያው በቤታችን መፍታት አለብን፣ በቤታችን መፍታት የምንችለው ጉዳይ ነው። እኔም ያው በዛ ባላሰብኩት መንገድ ያን ብያለሁ። እሷም ደግሞ ነገሮች ሳታስብ ወደ አንተ መታ ያለውን ነገር ተናግራለች። እኔ ደግሞ በቃ በቤታችን መፍታት እንዳለብን ተገንዝቤያለሁ። እሷ ጋር ያለብኝን ችግር መፍታት አለብኝ ብሎ እሱንም በዛ መልኩ መልሶታል። እና ውዶችዬ ያው በዛ መልኩ ችግሮቻችንን በራሳችን ለመፍታት ተስማምተናል ማለት ነው።
ፈተናል። እና ቤተሰቦች እንግዲህ ማለት ትዳር ላይ ሆናችሁ ወደ ውጭ የማይወጡ ነገሮች የማይወጡ የቤት የሆኑ ሚስጥሮች አሉ። ማለት በቤታችን መጨረስ የምንችላቸው ነገራቶች አሉ። ተማክረን የምንጨርሳቸው ባልና ሚስት ብቻ ተማክሮ ወላ ከቤተሰብ ወላ ከጓደኛ መድረስ የሌለባቸው ነገራቶች አሉ። እንኳን ዩቲዩብ ላይ ማለት ነው። ዩቲዩብ ላይ ራሱ መለቀቁ ስህተት ነው በአንዳንድ በኩል ሳስበው ማለት ነው። እና ያው እናንተም ልታውቁት የማለት ነው እሷም የፖሰተችው። እና ቤተሰቦች እንግዲህ ያው ባለፈው እንዳያችሁት እንደዛ ብያለሁ። እኔም ስህተት ነው ማለት የለብኝም ነበረ። ግን ደግሞ በደንብ ካያችሁት ቪዲዮውን የሚሆን ነገር አይደለም ማለት አስወጩ ምናምን ይሁን ለሌላ ነገር የሚያስከፋ ነገር አልተናገርኩም። ያው ትንሽ እሷም መስሏት ስለደበራት ነው እንጂ እና በሰዓቱ ላይ ያልኩት ከአላህ ካመጣው አመጣው ነው፣ ችግር የለውም። ግን አሁን ላይ ሰርተን ብንለወጥ ነው ያልኩት። አሁን ደግሞ ይሄን ነገር ተማክረንበት መፍትሄ አግኝቷል ማለት ነው። በጣም ደስ ይላል። ባልና ሚስት በቤቱ ተማክሮ መጨረስ ያለበት ነገር መጨረስ አለበት። ስለዚህ እና ባለፈው ጓደኛዬም አብደላም ብዙ ነገር ከዚህ በፊት ለኛ ብሎ ብዙ ነገር እንትን ብሏል ማለት ነው። እና አሁን ላይ እንደዛ ሲጠይቅኝ ባለፈው ዕለት በቤታችን ሆነን መማከር የምንችለው ነገር ነው። ቀላል ነገር ነበር። ወደ ውጭ መውጣት የማይጠበቅ ነገር ነው። ቀላል ነገር ነው። እና አንተም እንደዚህ ልትሆን አይገባህም፣ ችግር የለውም በቤት እንፈታለን፣ በቤታችን እንፈታዋል ብዬው ነበረ። ያው በቤታችን እንፈተናል። በጣም ደስ የሚል ነው። ወይዘሪት ፋፊም አስቀይመሽ ከሆነ ውዴ ውዷ ሚስቴ በጣም ይቅርታ ብያለሁ። ሳሚ እንጂ ከአሁን በኋላ አላስከፋሽም።
እሺ እኔም አላስከፋህም ማለት ያው ታውቃለህ ሴት ነኝና እንደዛ ስትለኝ እኔም ደግሞ ካለው ሁኔታ አንጻር በቃ በጣም ተበሳጨሁና ከሱም ጋር ለማውራት ወሰንኩ ማለት ነው። ማለት ታውቃለህ መቼም ሴት ነኝ መውለድ ፍላጎት ምን ያክል እንደሆነ ታውቀዋለህ። እና በዛ ስሜት ተነሳስቼ ማለት ምስጢራችንን ወደ ውጭ ለማውጣት ተገድጄ ነበረ። በጣም ስለ ሁሉም ነገር እናንተንም በጣም አመሰግናለሁ። አንተንም በጣም ይቅርታ። ያው አንተም ባላሰብከው ወደ ኋላ ወይም በቃ የሆነውን ነገር አለ ቆም ብለህ ስላላሰብከው እንደዛ ልክ እኔም ደግሞ ትዕግስት ማድረግ ትቼ ያን ነገር ወደ ውጭ ለማውጣት ተገደድኩ ማለት ነው። እና ቤተሰቦች በቃ ያለው ነገር በቤተሰብ ያው በቤታችን በጎጆአችን ፈተነ በመስማማት ደረጃ ደርሰናል።
ያው ጨርሰነዋል። እውነት ነው።
አሁን ላይ በጣም ደስተኞች ነን። ወደፊት ህይወታችንን እንቀጥላለን።
ያው commentator ኦችን ግን ምክርንም የሰጣችሁንን በጣም እናመሰግናለን። በዋትሳፕም በኢሞ የምታወሩን እህት ወንድሞች በጣም ደስ የሚል ነው ምክር፣ ብዙ ምክሮች ሰጥተውናል። ጥሩ አይደለም ምናምን ያሉ አሉ። እንደዚሁም ደግሞ comment ኡ ላይ እንደዚሁ ምክር የሰጣችኋላችሁ። ሲቀጥል ደግሞ ስድባችሁንም የለገሳችሁን ሰዎች ያላችሁ።
ማለት ስድባቸውን የለገሱት ሲመስለኝ ማለት ነው ከኔ ስሜት አንጻር አዳምጠው እነሱም ሴቶች ስለሆኑ ይበሳጭና ማለት እኔ ተበሳጭ አይደለ እሱ ያወራሁት፣ እነሱም በድንገት ተበሳጭተው እንዴት ምናምን ነገር ብለው የተናገሩት ይመስለኛል። በተሳደቡትም መቀየም የለብንም፣ በመከሩንም ያው ሁሉንም በጣም ያው
እሺ በቃ እንደዛ ካለች እንግዲህ ስለሰደባችሁኝም አመሰግናለሁ ብያለሁ።
ማለት የተሳደቡት ከኔ ሁኔታ አንጻር ተረድተው ይመስለኛል።
ለመከራችሁንም እናመሰግናለን። ያው ብዙ ነገር ተብያለሁኝ።
በደስታችንም በችግራችንም ከጎናችን ለሆናችሁ በሙሉ በጣም እናመሰግናለን። በጣም እንወዳችኋለን ውድ ቤተሰቦቻችን።
ያው ብዙ ነገር ብለውኛል ግን comment
ማለት መባል ባለበት ሰዓት ነው ያሉ። እኔ ለእነሱ የተከራከርኩ ሳይሆን ለምሳሌ በዛን time በሰራነው ቪዲዮ አንተ እንደዛ አልከኝ አይደል? እንደዛ ስትለኝ እኔ ደግሞ ታውቃለህ አይደል አለቀስኩኝ። ከዛ ተነሳስተው እንደውም አይወድሽም ምናምን ብለዋል አይደል?
አሁን
ያንተ እኔ ልብን የሚያውቁት እነሱ ናቸው። ግን ስህተት ነበር ያልከው ነገር ማለት አሁን አንወልድም ከፈጣሪ ጋር ያለውን ነገር እንደዛ
እያገናኘሁ አልነበረም፣ ግን ይመስላቸዋል ቪዲዮ ላይ ሊመስል ይችላል።
ማለት ብንሰራ ስትል ደግሞ ልጅ በርዚቁ ነው የሚለው ጋር ሲገናኝ ያለው ነገር እነሱም ለመሳደብ ተገደዋል ማለት ነው። ለምሳሌ እነሱ እንደኔ
ልክ ናቸው። ልጅ በርዚቁ ነው የሚያደርገው። ግን ደግሞ more ያን አስቤ ነው እንጂ እኔ እንደዚህ የሚካበር ጠልቼ አይደለም።
ጠልተህ አይደለም ልክ ነህ።
ልጅ የማይወድ የለም።
እና እኔ አሁን ላይ ለተሳደቡት የምከራከረው ማለት ነው። እኔ ተናድጄ ለአብደላ ሂጅ ተናገርኩ አይደለ? እነሱም ተበሳጭተው እንደተሳደቡ ነገሮች በዚህ መልኩ ናቸው።
ሰድበዋል።
ትዕግስት ያላቸው ደግሞ ምክር የለገሱ አሉ፣ ተው ያሉ አሉ ማለት ነው።
በውስጥ የመከሩን አሉ።
ስለዚህ ውዶችዬ በጣም እናመሰግናለን ሁላችሁንም፣ በጣም እንወዳችኋለን። ደግሞ ወደፊት ጥሩ ነገር ይዘን እንደምንመጣ ያው ተስፋ እናደርጋለን። እናንተም like፣ share፣ subscribe በማድረግ አበረታቱን፣ ከጎናችን ሁኑ፣
አበረታቱን። እንደዚህ ደግሞ በማንኛውም እቃዎች ማዘዝ የምትፈልጉ ከሆነ በየትኛውም ቦታ ወሎ በየትኛውም አካባቢ ማድረስ እንችላለን ማለት ነው። የባህል አልባሳት፣ የእቃዎችን እንደዚህ በቃ የአባቶች ጋቢ በሙሉ የምትፈልጉትን አይነት መጠየቅ ትችላላችሁ ማለት ነው። ቁጥር አለ ማዘዝ ትችላላችሁ። ቤተሰቦች እና አበረታቱን የምንለው እኛ data እንደዚህ እያዛገን እንደዚህ እየተቸገርን እየለቀቅን
ከጎናችን ሁኑ። እኛ data እያበሳጭን እናንተ ደግሞ subscribe ሳታደርጉን ስትቀሩ ምን ያክል እንደምንበሳጭ ልንገልጽላችሁ አንችልም። እና ደግሞ ከዚህ በመቀጠል እንግዲህ ወደፊት ቀጣይ ከጎናችን አንድ ቆንጆ ልጅ ወንድም ሆነ ሴት ይዘን እንደምንመጣ አትጠራጠሩ።
አንድ ቆንጆ ልጅ ይዘን ምንም ጥርጥር የለውም።
እንወዳችኋለን።
ድሮም ጠርጥሬ ነበር ትላለች። አሁን አንዲት እርግጠኛ
አዎ እና ያው
እና ቤተሰቦች ያው እናመሰግናለን። መልካም።